መጀመሪያ ላይ በምትገቡበት ነገር ላይ አጥንታችሁ በደንብ ግንዛቤ ወስዳችሁ ቢሆን ኖሮ እኮ ይሄ ሁሉ አይፈጠርም ነበር። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ሰሞኑን ጀምሬ ማለት አንዳንድ ቪዲዮችን ወሳኝ በምላቸው ርዕሶች ላይ እያነሳው ቪዲዮችን እየሰራሁላችሁ ነበረ። ሰሞኑን ትንሽ አንድ ሁለት ሶስት ቀን ይጋባል አልሰራሁኝም እና እንግዲህ ያው busy ሆኜ ነው ከስራም ጋር እና ሰዓት አለማመቻቸት ሆኖ ነው። ኢንሻአላህ የሚተው ነገር አይደለም፣ ይቀጥላል ማለት ነው። እኔ በ live ራሱ ተገናኝተን አንዳንድ ነገሮችን ሀሳብ ብንለዋወጥ ብዬ ነበረ፣ ግን ሰዓቱ አይመቻችም። ምናልባት ለእኔ የሚመቸኝ ሰዓት ለእናንተ የማይመች ነው፣ ለእናንተ የሚመቸው ደግሞ ለእኔ ያልተመቻቸ ይሆናል ማለት ነው። ስለዚህ ኢንሻአላህ እንግዲህ ወደፊትም ሌሎቹም ጭምር እንደዚህ አይነት ሀሳቦች ላይ እንዲያስቡበት ቪዲዮ ሰርቼ ለማስቀመጥ ሀቂቃ ህሊናዬ እያዘዘኝ ነው ማለት ነው። እና ዛሬ ደግሞ ያው የመጣሁትኝ ባለፈው ስለ ገንዘብ አያያዝ እንዲሁም ደግሞ የምናስቀምጥበት ሰው ወሳኝነት ስደት ዓለም ላይ ስንሆን እንዲሁም ደግሞ ጤናችን ከመጠበቅ ጋር ተያይዞ ደግሞ የምንሰራቸው ስራዎች ምናምን የሚል ነገር አንስተናል ማለት ነው። ኢንሻአላህ ምናልባት ያንን ቪዲዮ ያላያችሁ ሰዎች አሁንም በጣም recommend ማድረጋችሁ ተከታታይ የሆኑ ቪዲዮዎች ስላሉ ገብታችሁ እንድታዩ እላለሁ። ምክንያቱም እርግጠኛ ነኝ የሀሳብ የተሳሳተ ነው ብዬ አላስብም። እኔ ልክ ነኝ እያልኩ ደግሞ ይዤላችሁ የመጣሁት ርዕስ ምንድን ነው? እንግዲህ እዛ ስንኖር ምን ያህል ጤናችን መጠበቅ እንዳለብን፣ ምን ያህል በምንሰራው ነገር ጥንቃቄ ማድረግ እንዳለብን፣ ገንዘብ ከያዝን በኋላ ገንዘቡን የት ማድረግ አለብን የሚለው ላይ ደርሰናል። አሁን ደግሞ ገንዘባችን ላይ ደርሰን money የምትለዋ ቦታ ደርሰን ከዛ በኋላ ስለምናውለው ስራ ነው የምናወራው ዛሬ። እዚህ ሀገር ኢትዮጵያ ከመጣችሁ በኋላ ወደ ሀገር ከተመለሳችሁ በኋላ ለቢዝነስ የቢዝነስ ምርጫችሁና ፈጥናችሁ የምትገቡበት ምናምን አንዳንድ ነገሮች የሚያመጣው ስህተት ብዬ ያሰብኩትን ነገር እነግራችኋለሁ ማለት ነው። ምክንያቱም በሞላ ጎደል እኔ እያየሁት ነው በብዙ ነገር ማለት ነው። እና ብሩ ተይዞ መጥቶ ጥሩ በቃ በደንብ በቃ ተሳካላችሁ፣ በቃ ጥሩ መያዝ ያለባችሁን ገንዘብ በቃ ይዛችሁ መጥታችሁ እዚህ ቢዝነስን ስታስቡ ቢዝነስን በምን መልኩ ነው መጀመሪያ ያለብን የሚለው ይሄ በጣም መታሰብ ያለበት ነገር ነው። ብር ስለተያዘ ብቻ ስራ ተሰራ ማለት እንዳልሆነ እዚህ ጋር ግልጽ ነው ማለት ነው። ሁሉም ነገር መዋል ባለበት ቦታ ካላዋል ነው ገንዘቡን ባንይዝስ ጭራሽ ባንሰራስ የምንለው ደረጃ ሊያደርሰን ይችላል። የቢዝነስ አመራረጣችን ስለምንሰራው ነገር በደንብ ጥናት ሳናረግ የምንገባ ከሆነ ሰዎች ይሄ ጥሩ ነው እዚህ አካባቢ ይሄ ቢሰራ ያ ስለተባለ ብቻ ተነስተን የምንገባ ከሆነ ልፋታችን አሁንም ከንቱ ነው ማለት ነው። ስለዚህ ማድረግ ያለባችሁ ነገር ገንዘባችሁ በስነ ስርዓት በሰው አማና ይሁን በባንክ account ም ሆነ በየትኛውም አይነት ሆኖ ገንዘባችሁ ተቀምጦላችሁ መታችሁ ሀገር ላይ በቃ መቼም ሳይሰራ አይቻልም። የፈለገም ቢሆን የሰው ሀገርም እኮ የምንሰራው ሀገር መተን የተሻለ ነገር ድሮ ከነበረበት ኑሮ አሻሽለን ጥሩ ነገር ለመስራት ትንሽ ቢዝነስ ከነበረን ቢዝነሳችን አሳድገን ለመስራት ነው እንጂ ሀገር መጥተን በቃ ሙሉ በሙሉ እጃችን አጣጥፈን በልተን የምንጠጣ ሰዎች አለን። ማንኛውም ጊዜ ስራ እንትኑን አይነቱን ሊቀይር ይችላል፣ መጠኑን ሊቀይር ይችላል እንጂ ስራ ያለ ነው፣ ግድም ነው ደግሞ ካልተሰራ የሚሆን ነገር ስላልሆነ ያው ግር እንዳይላችሁ እዛ ሰርታችሁ ብር ከያዝኩኝ ለምን በብራችሁ ልሰሩበት ይገባል። የተለያየ እንደ መጠኑ ያው ሊሰማራ ይገባል ማለት ነው፣ እየጨመረ እንዲመጣላችሁ ፈለጋችሁ። ምክንያቱም የተሰራችኋን ብቻ ባንክ አስቀምጬ ሀገሬ ላይ መጥቼ ካላችሁ እርግጠኛ ነኝ አንድ አመት ባልሞላ ጊዜ ሌላ ስደት ነው ገና create ማድረግ የምንፈልገው፣ በቃ ሌላ process ውስጥ እንገባለን። ስለዚህ ወዲያው አምጥቶ ስለ ስራው አጥንቶ ተረጋግቶ የምንፈልገውን ስራ አይነት ሰው ማማከር ይጠበቅብናል። ያ ማለት ሰው ስንላችሁ ዝም ብሎ በቃ ይሄን ሀሳብ የሚላችሁ ሳይሆን እኛ አሁን ዝም ብለን ሰፈሩ ላይ አካባቢው ላይ ከሚኖሩት እንደዚህ ስለ ቢዝነስ የሚያውቁ ሰዎች ብዙ ያሳለፉ ወድቀው የተነሱ ተነስተው የወደቁ እነኛንም ጭምር በደንብ ማማከር ይጠበቅብናል። ለምን እኛ ሀገሩ ላይ ለረጅም ጊዜ አንኖርንበትም። የስደቱን life ነው የምናውቀው። እዚህ ጋር ገንዘብ ስላለን ብቻ አይደለም፣ በደንብ ስለሚሰራው ነገር ምን ያህል ብሰራ ትርፋማ ነው፣ ምን ያህልስ ሊያከስረኝ ይችላል፣ ምን ያህል የሚለው ነገር ሁሉ መሰላት አለበት። አለበለዚያ በአንዴ በቃ ሮጣችሁ በሆነ ነገር ላይ ትገቡና ብዙ ጊዜ ብዙ ጊዜ በባዶ እጃችሁ ስትወጡ የኪራይ የተከራያችሁበትን የቦታ መክፈል አቅም እስከማይኖራችሁ ድረስ የሚወድምበት ሁኔታ አለ። እና ሁሌም ቢሆን ስራውን ስንመርጥ ሰዎችን በማማከር፣ ጊዜ ወስደን በማሰብ፣ አካባቢውን ዞር ዞር ብለን በማየት በጣም በተረጋጋ መንፈስ ነው መሆን ያለበት። እዚህ ጋር ባንክ እስካስቀመጣችሁት ወይም ደግሞ ከውጭ ሀገር ለፍታችሁ ስትመጡ የተቀመጠ ብር ሀገር መታችሁ በወርና በ2 ወር የትም አምልጦ ሊሄድ አይችልም። ግን ስለዚህ እናንተ ማድረግ ያለባችሁ ዞር ዞር ብሎ በማየት፣ በማማከር እና ቀስ ብላችሁ ይሄን ነገር ምን ባረግ ነው የተሻለ የሚሆነው፣ ምን ባረግስ ይሄ ነገር ሊጎዳኝ ይችላል የሚለውን ማሰብ መቻል አለብን። የተሰራው የለፋንበት ገንዘብ መጥቶ ጥሩ ስራ ላይ ጥሩ የስራ አመራረጥ ተመርጦ ገንዘቡ ከወጣ አይቀር ደህና ነገር ስትይዙ ነገ ለዛ ነገር ቅርንጫፍ እስከ ማሰብ፣ ይሄ ቢዝነስ ደግሞ አድጎ ሌላ ቢዝነስን ተቀያሪ ቢዝነስን እስከ ማየት ድረስ ብዙ ነገር አለ። ስደትን የማያስመኝ የሆነ ቢዝነስ ለመያዝ መሞከር አለብን። እዚህ ጋር ስለተመጣ ብቻ ሰዎች ሆይ ሆይ ስላሉና ይሄ ይሄ ስለተባለ አለም ቀስ ማለት አለብን። ያላችሁበት አካባቢ በጣም እንትን ካልሆነ ትንሽ ዞር ብሎ፣ ምክንያቱም ከብዙ ነገር አኳያ ነው። ስራው አሪፍ ከሆነ፣ ዋናው ነገር ስራችሁ አሪፍ ከሆነ ምንም ማለት አለም። ተከራይታችሁ እንኳን የምትኖሩ ከሆነ ስራችሁ አሪፍ ከሆነ በጣም በቃ ምንም እንትን አትሉም ነው። እዚህ ጋር ሁሉ ነገር የግድ የተመቻች መኖሪያ የተመቻችቶ ያ ከሆነ በቃ በጣም አሪፍ፣ ከተመቻቸ ይሄን የሚጠላ የለም። ያ ካልሆነ ግን ዝም ብላችሁ ለ decor፣ ለተለያየ ነገር፣ ለምትኖሩበት ለኪራይ ቤት ወይም ደግሞ ብዙ ወጪዎችን ያን አለም በጣም spend ማድረግ ያለባችሁ ስራችሁ ላይ ነው። ስራችሁ አሪፍ ከሆነ ነገ የምታስቡት ነገር ሁሉም ይሳካል በስራችሁ ማለት ነው። ስራው ከተበላሸ ግን ነገርኳችሁ፣ ትላንት ትታችሁት የመጣችሁትን ስደት ድጋሚ ትመኙታላችሁ፣ ራሱን አሊያም ቀይራችሁ ማለት ነው። ስለዚህ ይህ ሁሉ እንዳይ በፊት ስለምትሰሩት ስራ ታስባላችሁ። ምን ብንሰራ፣ የተለያዩ ቪዲዮዎች ይሰራሉ፣ አዋጭ ቢዝነሶች ተብሎ የሚባሉ አሉ። እነኛ ሁሉ በርቀት ስትሆኑና ሀገር ላይ መጥታችሁ ስታዩት አንድ አይደለም። ስለዚህ ተረጋግታችሁ ገንዘቡን ይዛችሁ ጊዜ ወስዳችሁ መምጣት፣ ተመላሽ እንኳን ብትሆኑ መጥታችሁ በደንብ ሰዎችን በመቅረብ ከስልክ communication ባለፈ ቀርባችሁ የሚሰራውን ምን ሲሰራ በምን አይነት መልኩ ቢሰራ ምን ያህል በጀት ቢመደብለት ምናምን የሚለውን በደንብ እናንተ ራሳችሁ ዞር ዞር ብላችሁ አይታችሁ ነው ውስጣችሁ ካመነበት በኋላ አማራጭ የቦታ ምርጫችሁን አሳምራችሁ ነው መሆን ያለበት። እና በእኔ በኩል እንደኔ ለብዙ ለብዙ ሴት እህቶቼ በተለይ ይሄ እርግጥ ነው ስደት ላይ ያለው ሴቱን ብቻ አለም ወንዱም ራሱ እንደዛው ነው። ገንዘባችሁን ግን በብዛት በብዛት ደግሞ ቦታ አመራረጥና በተለይ ወሳኝ ሰው ከጎናችሁ ከሌለ ብዙ እህቶቼ ትበላላችሁ። እዚህ መጥታችሁ ይጀመራል፣ okay ስራ ላይ ይውላል። ግን ያ ስራ ወጪና ገቢው ሳይመጣጠን ይቀራል። እንዲሁ ብቻ ቢዝነስ ተሰራ በሚለው አይነት ጎዳና ይሄድና በዛው ነው የሚመለሰው ማለት ነው። አልፎ የሚወጣው ነገር የሚሄድ ነገር የለም እና ይህ እንዳይከሰት አሁንም ቢሆን የልፋታችሁን ነገር በደንብ ማስተዋል አለብን። ለፍታችሁ ብቻ ከንቱ እንዳይሆን፣ ምክንያቱም ቤተሰብ ተነጥላችሁ ለገንዘብ ነው፣ ለለውጥ ነው። ሀገራችሁን ትታችሁ ርቃችሁ ለገንዘብ ነው፣ ለለውጥ ነው። ልጆቻችሁን ትታችሁ፣ ባሎቻችሁን ትታችሁ፣ ባሎቹ ሚስቶቻችሁን ትታችሁ፣ ሁሉም ይሄ ሁሉ የመጣው ምንድነው? ለውጥ ለማምጣትና ያው በቃ ለዚሁ ለልፋት ነው። ያንን ልፋት ደግሞ በቀልድ የሚባክን ነገር መሆን የለበትም በጭራሽ። ገንዘባችሁ በምን መልኩ እንደሚውልና እያንዳንዱ የሚውልበት ነገር አግባብ አለው ወይ የሚለው በደንብ ሊታሰብበት ይገባል። እና እንደኔ ይሄ በጣም ወሳኝ ርዕስ ነው። However ማይስማማው ነገር ላይ እያጎበጎቡ ላሉ ሰዎች ወሳኝ ነገር ነው ብዬ ስላሰብኩ ነው ማለት ነው። ኢንሻአላህ ዛሬ በዚህ ርዕስ የመጣሁት ገና ይቀጥላሉ ብዙ አይነት ሀሳቦች ማውራት ያለብን መመካከር ያለብን ነገር መነሳት ያለባቸው ርዕሶች ገና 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 ሐቂቀተን አልተነኩም፣ እንመጣበታለን ማለት ነው ኢንሻአላህ። እና ከተመቻችሁ like፣ share ማድረጋችሁን አትርሱ። ኢንሻአላህ በሌላ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ።